ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። ዛሬም እንደተለመደው በተለየና ለእናንተ ይጠቅማል ብዬ ባሰብኩት ሀሳብ በዚህ ቪዲዮ ላይ ተገኝቻለሁ። እስከ መጨረሻው ድረስ አብራችሁኝ እንድትሆኑ ግብዣዬ ነው። ፍርሃት ምንድን ነው? የፍርሃት ምንጭስ ምንድን ነው? መፍትሄውስ ምንድን ነው? ዛሬ የምንነጋገርበት ሀሳብ ነው። እስከ መጨረሻው ድረስ አብራችሁን ቪዲዮ like በማድረግ እንጀምረው። ፍርሃት ማለት እንግዲህ በብዙዎቻችን አይምሮ የምንስለው የውሸት ስዕል ማለት ነው። ይሆንብኛል፣ ይደረግብኛል፣ እወድቃለሁ፣ እንዲህ ይሆናለሁ ብለን bad የሆነ image ማለት ነው። መጥፎ የሆነ ስዕል፣ ለኛ የማይጠቅም፣ ለኛ አስፈሪ የሆነ፣ እኛን ሊጎዳን የሚችል፣ በሰዎች ዘንድ ሊያሳፍር የሚችል፣ ብቻ ከ positive ተቃራኒ የሆነ፣ ከመልካም ተቃራኒ የሆነ የአእምሯችን ስዕል ማለት ነው ፍርሃት። So በተመሳሳይ ፍርሃት ማለት ወደኋላ መመለስ፣ አላደርገውም፣ ይሄ ሊፈጸምብኝ ስለሚችል ይቅርብኝ፣ አልከውነውም፣ አልተገብረውም ብሎ አንድን ነገር ሳይሰሩ መተው፣ አንገት መድፋት፣ ይህ ነው የፍርሃት definition ኑ። ታዲያ የፍርሃት ምንጭ ምንድን ነው? ይህን ሁሉ እንድንሆን፣ በአእምሯችን ይህን ሁሉ እንድናስብ፣ አንድን ስራ ጀምረን እንዳንሰራ፣ በድፍረት እንዳንከውን ለፍርሃት የሚዳርገን ምንጩ ምንድን ነው ስንል አንደኛና የመጀመሪያው የእውቀት ማነስ ነው። ስለ አንድ ነገር ጠንቅቀን ያልተረዳነው ያላወቅነው ነገር ሲኖር ደፍረን ለመግባት፣ ደፍረን ለመጀመር በብዙ እንፈራለን። ስለ ሁኔታው ጠንቅቀን መረጃ ሳይኖረን ሲቀር፣ እውቀቱ፣ ሙያው፣ ችሎታው ሳይኖረን ሲቀር ስራውን ለመጀመር ደፍረን start ለማድረግ አብዝተን እንፈራለን፣ ለፍርሃት እንዳረጋለን። ሌላኛው የኋላ ታሪክ ነው። የትላንት ታሪካችንን፣ የትላንት ድክመታችንን ትላንት እንዳላሳካነው assume በማድረግ በማሰብ ከትላንት ስራዎቻችን ማህደር እያስታወስን ዛሬም ልንከውነው ልንተገብረው እውን እንደማናደርገው እያሰብን በብዙ እንፈራለን። ከትላንት ታሪካችንና ማንነታችን ተነስተን ዛሬያችንን እንፈራለን ማለት ነው። Maybe ትላንት ካልተጓዝንበት፣ ትላንት በንግዱ ዘርፍ ላይ ተሰማርተን ሰርተን ካልነበረ ንግድ ለመጀመር በብዙ እንፈራለን። So ትላንት ያላደረግነውን ዛሬ ለማድረግ የምንፈራው ነገር በተመሳሳይ ደግሞ ትላንት ያደረግነውን ዛሬ ላለማድረግ እንፈራለን ማለት ነው። የትላንት history ያችንን መሰረት በማድረግ እንፈራለን። ሌላኛው ነገን በመጥፎ በመሳል፣ ይህ ቢፈጠርስ፣ ቢሆን ባይችልስ፣ ነገን በመጥፎ በማየት በምናብ ብቻ ምንም ነገር ባልተፈጠረበት ሁኔታ ነጋችንን በመጥፎ በመሳል የዚህ ውጤት ይሄ ሊሆን ይችላል፣ ዛሬ ይህንን ዘር ብዘራው ፍሬው ላያምር ይችላል ብሎ ነገን በድፍኑ በመጥፎ ነገር መተንበይ ፈሪ እንድንሆን ያደርገናል። የተሳሳተ ግምት ማለት ነው። ሌላኛው በሰዎች አስተያየት። የሰው ልጅ ምንም ነገር ለመጀመር ሲያስብ በብዙ የሚያስጨንቀው፣ በብዙ ሀሳቡ የሚያብሰለስለው የሰዎች አስተያየት ነው። ሰዎችስ ምን ይሉኛል? እስከዛሬ ሰርቼው አላውቅም፣ በዚህ ቢዝነስ ላይ ተሰማርቼ አላውቅም። So ይህንን ነገር ስጀምር ታዲያ ሰዎች ምን ይሉኛል? የሰዎችን አስተያየት ታሳቢ በማድረግ አንዳች ስራ ለመጀመር በብዙ እንድንፈራ እንገደዳለን። ይህ ሌላኛው የፍርሃት ምንጭ ነው። የሰዎችን ሀሜት፣ የሰዎችን አስተያየት ምን ይሉኛል የሚል ነገር ማሰብ ማለት ነው። በተመሳሳይ በትላንት ስህተታችን ዛሬያችንን በብዙ እንፈራለን። ከትምህርታችን ወድቀን ከነበረ ዛሬ ድጋሚ የሆነ ትምህርት ለመማር ስናስብ ወይንም ስናቅድ በብዙ እንድንፈራ እንገደዳለን። So የትላንት ስህተታችን የዛሬውን ፍርሃታችንን ይወልዳል ማለት ነው። ታዲያ መፍትሄው ምንድን ነው? እነዚህን የፍርሃት ምንጮች ለማጥፋት ለማድረቅ ወይንም ደግሞ ከፍርሃት ነፃ ለመሆን ምንድን ነው ማድረግ ያለብን? የፍርሃት መፍትሄዎቹ እንግዲህ በዋናነት የመጀመሪያው ራስን ማሻሻል ነው። ማንም ሰው ቀን በቀን ራሱን ማሻሻል ላይ ማዘውተር ከቻለ ፍርሃቱን ቀን በቀን እያሻሻለው ይሄዳል። በእውቀቱ፣ በችሎታው፣ በሙያው ራሱን ቀን በቀን የሚያሻሽልበት ነገር ሊኖረው ይገባል። አመለካከቱን የሚያሻሽልበት፣ ችሎታውን የሚያሻሽልበት፣ እውቀቱን ሊያሻሽል ይገባል። So በሁሉም ዘርፍ፣ በኢኮኖሚው ዘርፍ፣ በማህበራዊ ግንኙነት፣ በፖለቲካው፣ በተለያዩ ጉዳዮች ያለውን አመለካከት እና ጥልቅ እውቀት እያሻሻለ እየተለወጠ እየተቀየረ በሄደ ቁጥር በራስ መተማመኑ ከፍተኛ እየሆነ በውስጡ ያለው ፍርሃትም እየጠፋለት ይሄዳል። ሁለተኛው ማንኛውም ውጤት የእኛ ውሳኔ እንደሆነ መረዳት መቻል። ውጤቶች ሁሉ ፍሬያቸው ሊያምርም ሊደበዝዝም የሚችለው የኛ የውሳኔ ጠንካራ መሆን አለመሆን እንደሆነ ስንረዳ ውሳኔያችን ላይ ትልቅ ጥንቃቄ እንድናደርግ እንሆናለን። ማለትም ላቀድነው ነገር፣ ላመንበት ነገር committed ሆነን መስራት መከወን፣ ጠንካራ ሆነን መጓዝ ከቻልን ውጤቱ ያማረ እንደሚሆን ማወቅና መረዳት ስንችል ፍርሃት ከውስጣችን ይወገዳል። So የህይወት ፍሬያችንን በጥረታችን ያማረ እንዲሆን ማድረግ እንደምንችል ስንረዳ ማለት ነው። ሌላኛው ለሰዎች ይሉኝታና ሐሜት ቦታ አለመስጠት። ብዙ ጊዜ እኛ ሰዎች ቅድም እንዳልኳችሁ ምንም አይነት ስራ እንጀምር እናስብ ፈሪዎች እንድንሆን የምንገደደው የሰዎችን አመለካከት ማሰብ ነው። ምን ይሉኛል የሚልን ነገር አእምሯችን ውስጥ ማብሰልሰል። አንደኛ እኛ በገመትነው ልክ ማንም ሰው ምንም ሊለን አይችልም። ሁለተኛ ምንም ቢሉንም እንኳን የሚፈጠር አንዳች ነገር እንደሌለ ማወቅና መረዳት አለብን። እመኑኝ። ለምሳሌ የሆነ ነገር ስታስቡ አይምሯችሁ ሰውስ ምን ይለኛል የሚል ሀሳብን የሚያመጣላችሁ ያንን ተግባር ካሁን በፊት ከውናችሁ ተግብራችሁ ስለማታውቁ ብቻ ነው እንጂ የሚፈጠር አንዳችም ነገር የለም። ልክ እንደ አይምሯችሁ ካሁን በፊት ሳይከወን ስለቀረ ሰውስ ምን ይለኛል እንደምትሉት ሁሉ ሰዎችም ካሁን በፊት ስትከውኑ ስላላዩ፣ አይተው ስለማያውቁ ልክ አይምሯችሁ እንዳላችሁ ሰዎችም ይሏችኋል፣ ያሟችኋል። ምን መሆኑን አብዶ ነው እንዲሏችኋል። ከትንሽ ቀናትና ወራት በኋላ ግን ይረሷችኋል። እናንተን ምንም ማለት አይፈልጉም። So ምንም አይነት አዲስ ነገር ስንጀምር የሚዋጋን እልፍ ነው። አይምሯችን ይዋጋናል። ሰዎች በሐሜታቸው በይሉኝታቸው ይዋጉናል። ስለዚህ በመጀመሪያ በድፍረት መጀመር ስንችል የሰው ሐሜት ምንም ነገር እንደማያመጣብንና ምናችንንም እንደማይጎዳብን አምነን እንደ መጀመሪያ በድፍረት መጀመር አስፈላጊ ነው። ሌላኛው ፍርሃታችንን ማሸነፍ የምንችልበት ትልቁ መንገድ ቁጭትን በውስጥ ማኖር። ቁጭት ሲኖረን ወይንም ደግሞ ልናሳካው የምንፈልገው ትልቅ mission ሲኖረን፣ ልንቀርፈው የፈለግነው አንዳች ድህነት ወይንም አንዳች ችግር በውስጣችን ያሰብነው ነገር ሲኖር፣ ያስቆጨን ያናደደን አንዳች ነገር ሲኖር ፍርሃትን care አንሰጠውም። ስለዚህ አትኩሮት መስጠት ያለብን ልናሳካው እፈለግነው ፕላናችንና እቅዳችን ላይ መሆን ስንችል፣ ልናስወግደው አሰብነው ድህነት፣ ልናስወግደው አሰብነው ችግር ላይ target አድርገን ስንሰራ ፍርሃታችን ትዝ አይለንም። የፍርሃት ቆፈን ይለቀናል ማለት ነው። So ዓላማችንን ብቻ ስንመለከት የገንዘብ ችግሬን መፍታት አለብኝ፣ እነከሌን መርዳት አለብኝ፣ ገቢዬን በዚህ percent መጨመር አለብኝ፣ ኢኮኖሚዬን ማሻሻል አለብኝ፣ ማህበራዊ ግንኙነቴን ማጠንከር አለብኝ፣ ይህን ይህን እውቀት ማወቅ አለብኝ፣ ከነከሌ በታች ሆኜ መኖር አልፈልግም። የራሳችን አቋምና እቅድ target ሲኖረን ፍርሃት by default ከውስጣችን እንዲወገድ እናደርገዋለን ማለት ነው። So ፍርሃት ይህንን ይመስላል። አብርሽ ነበርኩ በዳጉ ቶፕ ቲዩብ። ቪዲዮ like በማድረግ አበረታቱኝ፣ እንዲሁም ለብዙዎች ይደርስ ዘንድ share በማድረግ አጋሩ። አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።